ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ቻናል ታዳሚያን፣ ለሰዓቱ የተመረጡ እንዲሁም አሁን የተሰሙ የድል መረጃዎችን በማስቀደም ሰበር መረጃዎችን አጋራችኋለሁ። ከእነዚህም መረጃዎች መካከል በቅድሚያም ምሽቱን ከመንግስት የተሰማውን መረጃ የማጋራችሁናል። ከዛ በተጨማሪ ደግሞ ሌሊት የወጡ በርካታ ሰበር መረጃዎች አሉ። እነሱንም አጋራችኋለሁ። እንዲሁም በሌላኛው መረጃችን የምንመለከት የሚሆነውም የድሮኑን ጥቃት በተመለከተ የህወሓት መሪ እስከ ወዲያኛው መሸኘቱን የሚያሳይ መረጃም ወጥቷል። ይህ የህወሓት አመራር ማን ነው? ምንድነው? በዚህ ዙሪያ ያለው መረጃ ምን ይመስላል? ከዚህ በተጨማሪም ትናንትና ሁለት ጊዜ የድሮን ጥቃት መፈጸሙ ተገልጿል። ጠዋት ረፋድ ላይ እንደዚሁም 6 ሰዓት አካባቢ የተፈጸመው የድሮን ጥቃት በተመለከተም የተረጋገጠ መረጃ እጃችን ገብቷል። ከዚህ ጉዳይ ጋር በተያያዘ ጋዜጠኛ መሳይ መኮንን እጅ የገባም መረጃ ይኖራል። እሱንም እንደሚከተለው የምናቀርብ ይሆናል። ከዚህ በተጨማሪም በስተመጨረሻም ከወቅታዊ ጉዳይ ጋር በተያያዘ ከአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ በወቅታዊ ጉዳይ ላይ የተሰጠ መግለጫ አለ። ሁላችንም በአንክሮ ልናደምጠው ይገባል። እሱንም በስተመጨረሻ አጋራችኋለሁ። ከዛ በፊት ሁላችሁም ኢትዮጵያዊነትን በመስበክ comment ላይ no more ወይም ይበቃል በማለት ሁላችንም ድምጻችንን በማሰማት የበኩላችሁን አስተዋጽኦ እንድታደርጉ ጠይቃለሁ። ሁላችሁም በእንግሊዝኛ #NoMore ወይም በቃን ወይም ይበቃን ብላችሁ comment ላይ መጻፋችሁን አትዘንጉ። እንደዚሁም ቪዲዮንም ለሌሎች ለማጋራት like ማድረጋችሁንም አትዘንጉ። እስከ መጨረሻው አብረን እንቆይ። በቅድሚያም በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሚዲያ በመቅረብ የድል ዜና ካሰሙ በኋላ ምሽቱን ደግሞ መንግስት መግለጫ ሰጥቷል። በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ ያለው ሰራዊት ቡርቃንና በባቲ ከተማ ዙሪያ ያሉ ተራራዎችን ተቆጣጥሮ ወደ ባቲና ኮምቦልቻ እየገሰገሰ እንደሆነ የሚያሳይ መረጃ ተገልጿል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መላውን የጸጥታ ኃይል ራሳቸው በመምራት የህልውና ዘመቻውን ከዳር ለማድረስ ለኢትዮጵያ ሕዝብ ቃል በገቡት መሰረት በግንባር ተገኝተው ቃላቸውን ተግባራዊ እያደረጉ ይገኛሉ። በጠቅላይ ሚኒስትሩ ቁርጠኝነት የተነቃቃው ጀግናው ሰራዊታችንም በባቲ ካሳጊታ ግንባር ሲደረግ በነበረው ውጊያ ካሳጊታን አስቀድሞ ከአሸባሪው ህወሓት ነጻ አውጥቷል። ሰራዊቱ ወደፊት በመገስገስ ቡርቃንና በባቲ ከተማ ዙሪያ ያሉ ተራራዎችን ተቆጣጥሮ ወደ ባቲ እንዲሁም ኮምቦልቻ ከተማ እየገሰገሰ ነው ሲል የመንግስት ኮሚኒኬሽን አገልግሎት ባደረሰው መረጃ አስታውቋል። በአፋር ክልል በጭፍራ ግንባርም ጭፍቱን የጭፍራ ከተማንና የአካባቢውን በሙሉ ከወራሪው ነጻ አውጥተው ወደ ፊት በመገስገስ ላይ እንደሆኑም ከመንግስት ተገልጾ ነበር። ይህ መረጃ ከወጣ በኋላም ከታማኝ ምንጫችን ያገኘነው መረጃ እንደሚያሳየው ባቲ እንዲሁም ኮምቦልቻ የመከላከያ ሰራዊታችን ለመግባት ጫፍ ላይ እንደሚገኝ ገልጿል። ከዚህ በተጨማሪም የመከላከያ ኃይላችን ወደ ወልዲያ ከተማም ለመግባት እየሞከረ ነው። ይህም እንግዲህ የመከላከያ ሰራዊታችን ኮምቦልቻና ወልዲያ ላይ ከቆረጠ ከደብረ ሲና እስከ ወልዲያ ወይም እስከ ኮምቦልቻ ያሉ የህወሓት ኃይሎች ሙሉ በሙሉ ሳንዱች እንደሚደረጉና መሀል ላይ እንደሚቀሩም ተገልጿል። ከዚህ በፊት እንደተባለ ሁሉም የገባ አይወጣም። ጠቅላይ ሚኒስትሩም ይህንን ወደ ተግባር ለመቀየር ግንባር ድረስ ዘምተዋል። ይህ በእንዲህ እንዳለም በሌላ መረጃም በትናንትናው ዕለት ንጋት ላይ እንደዚሁም 6 ሰዓት አካባቢ በመቀለ የድሮን ጥቃት መፈጸሙን አፈቀላጤው አቶ ጌታቸው ረዳ ገልጾ ነበር። ከዚህ መረጃ ጋር በተያያዘ ለማጣራት ሙከራ አድርገን ጥቃቱ መካሄዱ ተረጋግጧል። ጌታቸው ሰላማዊ ነዋሪዎች ላይ ያነጣጠረ ነው ሲል የተለመደ ክሱን ቢያሰማም ጋዜጠኛ መሳይ መኮንን ይህንን ጉዳይ በተመለከተ የተረጋገጠ መረጃ ደርሶኛል፣ ይህም የህወሓት የጀርባ አጥንትን የሰበረ የድሮን ጥቃት ነው ሲል ገልጿል። ቅዳሜ ሌሊት የተፈጸመው የቅርብ ጊዜም የድሮን ጥቃት ተከትሎ የአፍሪካ ህብረት ተወካይ ኦባሳንጆ በህወሓት መንደር ስማቸው ተነስቶ እርግማን ሲወርድባቸውም መቆየቱ አይዘነጋም። የትናንት ንጋቱን ጥቃት ደግሞ ከእንግሊዝ አምባሳደር የመቀሌ ቆይታ ጋር በማገናኘት ከወዲሁም የስድብ ውርጅብኝ እየጎረፈ ነው። በቅዳሜ ሌሊቷ የድሮን ምትም አንድ ከፍተኛ የህወሓት ጦር መሪ ስለመገደላቸው ማረጋገጥ ተችሏል። በስም ጭምር መረጃው ቢደርሰንም ለጊዜው ይፋ ከማድረግ ብንቆጠብ ይመረጣል ሲል ጋዜጠኛ መሳይ መኮንን ገልጿል። እንዲሁም ከዚህ በተጨማሪ የትናንት ንጋት ላይ የተፈጸመ ጥቃት ማንንም እስከ ወዲያኛው ሸኝቶ ይሁን የሚለው ጥያቄን ፈጥሯል። ህወሓት መንደር የበረከተው ጸጉር መንጨትና ቁዘማ ዛሬም የሆነ ነገር እንዳለ ፍንጭ የሚሰጥ ነው። እንግዲህ የጦር ኃይሎች ጠቅላይ አዛዥ ለመጀመሪያ ጊዜ ከግንባር መግለጫም ሰጥተዋል። የግንባር ፎቶ ስጡን ብለው ነፍሳቸውን ሊያወጡ የደረሱት የህወሓት አዝማሪዎችም ከነ ቪዲዮው ይኸው ያለሁበት ሲሉ ጠቅላይ ሚኒስትሩ ጀባ ብለዋቸዋል። 11 ሚሊዮን ብር የመደብከው ሰውዬ የፈለግከውን ከቪዲዮ ጋር ስለቀረበልህ ገንዘቡን ጨመር አድርገህ ለመንግስት በኋላ ብትልክ ቃልህን አከበርክ ሲባል በሚዲያ ይነገርልሃል ሲል ስታሊንም ሸንቆጥ አድርጎታል። ከዚህ በተጨማሪም ወደ ሚዲያ ያልወጡም በርከት ያሉ የድል ዜናዎችም መኖራቸው ተያይዞ ተገልጿል። ይህ በእንዲህ እንዳለም ሌላኛው ሌሊቱን የተሰማው መረጃ የአፋር ክልል አሁን ላይ ሙሉ በሙሉ ከህወሓት ኃይል ነፃ መውጣቷን የሚያሳዩ መረጃዎችም ወጥተዋል። ከዚህ በተጨማሪም በአዲስ አበባ ከወቅታዊ ጉዳይ ጋር በተያያዘ መግለጫ ተሰጥቷል። እሱንም እንደሚከተለው የማጋራችሁ ይሆናል። ከአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ በወቅታዊ ጉዳይ ላይ የተሰጠ መግለጫ፣ የአዲስ አበባ ከተማ አስተዳደር ከህብረተሰቡ ጋር በመቀናጀት የከተማችንን ሁለንተናዊ ሰላምና ደህንነት የማረጋገጥ ስራ አጠናክሮ ቀጥሏል። ህብረተሰቡ በሚያደርገው ከፍተኛ እገዛና ትብብር ለሽብር ተግባር ሊውሉ የነበሩ ከባድ የጦር ሜዳ መሳሪያዎች፣ ተቀጣጣይና ፈንጂ ቁሳቁሶች እንዲሁም የሽብር ተግባርን ለመፈጸም በህቡዕ ሲንቀሳቀሱ የነበሩ ግለሰቦችና ቡድኖችን በቁጥጥር ስር የመዋል ስራው ተጠናክሮ ቀጥሏል። ከወቅታዊ የጸጥታ ስራ ባለፈም አዲስ አበባን በዘላቂነት አስተማማኝ የሰላም ከተማ የማድረግም ስራ እየተሰራ ነው። የጀመርነው ሁለንተናዊ ሰላም የማረጋገጥን ስራ ግቡን እንዲመታ ክፍተቶችን ፈጥረን እያረምን የጸጥታ ስራችንን ይበልጥ አጠናክረን የምንቀጥል ይሆናል። በዚህም መሰረት አንደኛ፣ ጊዜያዊም ሆነ መደበኛ መታወቂያ መስጠት የተከለከለ መሆኑን ተመላክቷል። የመታወቂያ አሰጣጥን በተመለከተ የአስቸኳይ ጊዜ መምሪያ እዝ በወጣው አዋጅ ቁጥር 5/2014 መሰረት አንቀጽ 6 ንዑስ አንቀጽ 6 ላይ ለመታወቂያነት የሚያገለግሉ ሰነዶች የሌለው ሰው ጊዜያዊ የመታወቂያ ወረቀት የመያዝ ግዴታ እንዳለበት በተደነገገው መሰረት የጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ ቁጥር 2/2014 ተግባራዊ ሆነው ጊዜያዊ መታወቂያ ማግኘት የሚገባቸው ነዋሪዎች እንዲያገኙ ተደርጓል። ይህ እንደተጠበቀ ሆኖ የአዲስ አበባ ከተማ አስተዳደር የመታወቂያ አገልግሎት በየትኛውም የግልም ሆነ የመንግስት መስሪያ ቤት እንዳይሰጥ ውሳኔ ማስተላለፉ ይታወሳል። ይሁን እንጂ ይህ ክልከላ ያለ አንዳንድ የጤና ተቋማት አዋጁን በሚጻረር መልኩ መታወቂያ እየሰጡ መሆኑን መንግስት ደርሶበታል። ይህ ተግባር በአስቸኳይ ጊዜ አዋጁ ላይ በቀጥታ የሚቃረንና ሰላም የማስከበር ስራችን ላይ እንቅፋት የሚፈጥር በመሆኑ ማንኛውም የመንግስትም ሆነ የግል ድርጅት የትኛውንም አይነት መታወቂያ እንዳይሰጥ አጥብቀን እንከለክላለን ሲል በመግለጫው ላይ አስፍሯል። በተለይ ደግሞ ክቡር የሆነውን የሕክምና ሙያን ሽፋን በማድረግ መታወቂያ እየተሰጠ መሆኑ ተደርሶበታል። እንዲህ አይነት ኃላፊነት የጎደለው ተግባር በሚፈጽሙ አካላት ላይ ክትትል በማድረግ መንግስት አስፈላጊውን ሕጋዊ እርምጃ የሚወስድም ይሆናል። የከተማችን ነዋሪዎች ህገወጦችንና ጸጉረ ልውጦችን በማጋለጥና አሳልፎ በመስጠት ለከተማዋ ሰላምና ጸጥታ ደጀን በመሆን ረገድ የጀመሩትን ተግባር አጠናክረው እንዲቀጥሉ ጥሪያችንን እናቀርባለን።
ብሏል። በሁለተኛ ደረጃም የቤት ክራይን በተመለከተ የሚከተለው መግለጫ ወጥቷል። የሀገራችንን ወቅታዊ ሁኔታ እንዲሁም የመዲናችንን ነዋሪ የኑሮ ሁኔታ ታሳቢ በማድረግ የቤት ክራይ ዋጋ መጨመርም ሆነ ተከራይን ከተከራየ ቤት ማስለቀቅ እንደማይቻል ውሳኔ ማስተላለፉ ይታወሳል። ይህ ያለንበት ወቅት ሀገርን ከተጋረጠባት የህልውና አደጋ የማዳን በመሆኑ ውሳኔውን ለቀጣይ 3 ወራት ባለው ጊዜ እንዲጸና ማድረግ አስፈላጊ ሆኖም ተገኝቷል። በመሆኑም ከህዳር 17 ቀን 2014 ጀምሮ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ እንደሆነ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ጉዳዮች በመግለጫው አስፍሯል። ውድ የተከበራችሁ የዚህ ቻናል ታዳሚያን፣ ለሰዓቱ የተመረጡ አበይት መረጃዎች እነዚህን ይመስላሉ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ ቸር ያሰማን።